በዚህ ስፍራ ተጸልዮ እግዚአብሔር ምን አደረገልሽ?
እኔ ስሜ ብርታል የሚባለው ነው። የተወለድኩት ዳውሮ ነው። የምኖረው ቀበሌ 8 እዚህ ነው እና እግዚአብሔር ያደረገልኝ ከመናገር በፊት ምስጋና
አጨብጭቡ።
ያው የሆነልኝ ነገር 7 ዓመት 6 ወር ይሆነኛል። ጉሮሮዬ ያንቀኝ ነበረ። ስራ ነው የምሰራው፣ እንዲሁም ነው ሰው ቤት ነው የምሰራው እና ከዛ ጉሮሮ ያንቀኝና እሑድ ነበረ የጀመረኝ፣ ሰኞ ነው አልኩት። ከዛ በቃ ማክሰኞ በቃ የባሰ እያመመኝ መጣ እና ምንድን ነው ይሄ ነገር ብዬ ጤና ጣቢያ ሴትዮ ይዛልኝ ሄደች። ሲሄድን ጊዜ አይ ይሄ የሆነ ትላትል ነገር ነው ብሎ ዝም ብሎ መድኃኒት ሰጡኝ እና እንዴ ትላትል እንዴት እንደዚህ ይሆናል ምናምን ብዬ ያ መድኃኒቱን ተጠቀምኩ። ልክ ወደ 3 ሰዓት ሄጄ እስከ 5 ሰዓት ምናምን እዛ ቆየሁትና ያ መድኃኒት አመጣሁና ዋጥኩት። የባሰ በቃ ህመም ጀመረ። ከዛ በቃ ለቀስኩት። ምን አልኩት፣ ስልክ መደወል እና ሰዎች ጋር ማናገር አቃተኝ። ሴትዮ ደግሞ እኔ እኮ ለአንቺ እህት ነኝ፣ ለእኔ አትፍሪ፣ አንቺ ምን ሆነሽ ነው እንደዚህ ካመሽ እኮ እንደዚህ አያሳፍርሽ ምናምን አለች። ከዛ በኋላ ያ መድኃኒት ስጠኝ ጊዜ የባሰ ህመም ጀመረኝና ወደ ግል ሆስፒታል ሄድኩኝ። ሲሄደኝ ጊዜ አይ ጨጓራ ነው ምናምን፣ አይ እንደ ዶክተር ጨጓራ እንዴት እንደ ጎሮሮ ላይ ይመጣል? እኔ ያመኛሉ ነፍስ ነገር ነው፣ እንደ ነፍስ ነገር ያለው ገባ ወጣ ይለኛል። ልክ እዚህ ጋር ይደርስና ይገባል ይወጣል፣ ይገባል ይወጣል። በቃ አያስተኝም፣ በቃ ያንቀኛል፣ የሆነ በቃ ምራቅ ነገር ያስተፋኛል። ከዛ እንደዚህ እያልኩት እያለቀስኩት ምን እያልኩ ለማንም አልነገርም። ወንድም ነበረ፣ ለእሱም አልደውልም፣ ለጓደኛም አልደውልም፣ ዝም አልኩት። ከዛ እሱ ያልኩት ሶስት መድኃኒት ታዘዘ፣ ጨጓራ ብሎ መድኃኒት ሰጡኝ። ከዛ እሱን ወስጄ እየዋጥኩት እየዋጥኩት በቃ ህመሙ እየባሰ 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 ሄደ። ምንም ማድረግ አልችልም አልኩና ስሄድኩለት ሐሙስ ነው ማለት ማክሰኞ ነው ሮብ ነው አልኩት። ሐሙስም ሁለት መርፌ አንዳንድ ቀን ነበረ መድኃኒቱን ወስዶ ያ መርፌ መድኃኒቱን እየዋጥኩት ነበረና ከዛ ልክ ሐሙስ ዕለት በቃ መሞት ደረስኩት፣ አልቻልኩም። ከዛ እንደዚህ ስትለኝ ሴትዮ በቃ ለቀስኩና እንዲህ ነገርኳት። የሆነ ሰው የሚወልድ ሰው አለና እሱ እንደዛ ሄዳ ነበረ። አይ ቶሎ ድረሽ፣ እኔ ልሞት ነው፣ እኔ እዚህ አልቻልኩም። ቤተሰብ ያለበት ደብረ ዘይትም ከሆነ እንጂ እዛ አይታመም፣ ከሞትኩም እዛ ቤተሰቦቼ ጋር ሞታለሁ። እኔ ምድር ባላ እዚህ ማንም የለበት፣ በቃ መታመም አልችልም፣ መስራትም አልችልም። እናንተም ከምጨናነቁ እኔም ከምጨናነቅ መሄድ ይሻለኛል እግዚአብሔር ቤት ምናምን አልኩት። አይ ካልተቻለሽ በቃ እኔ ሕክምና ደብረ ዘይት ሌላ ሆስፒታል ይዤሽ እሄድልሻለሁ ምናምን አለችኝ። አይ አልችልም ይቅርብኝ፣ በቃ እኔ ሕክምና ሳይሆን በቃ church ምናምን መግባት ፈልጋለሁ ምናምን አልኳት። ከዛ ዓርብ ዕለት መጣሁ፣ ዓርብ መጣሁ፣ ቅዳሜ ዋልኩ፣ እሑድ ዕለት ገባሁ church። ልክ ስገባ እዛ ጋር ነበረ ተቀመጥኩትና ከዛ እግዚአብሔር መዝሙር ባይዘው ለእኔ ውስጤ ነው በቃ እያመመኝ እንዲህ መዘመር አለብኝ ብዬ በግድ በቃ ተነሳሁና ዘመርኩት። በቃ ጉሮሮዬ እያነቀኝ እያነቀኝ አልቻልኩም። በቃ እያመመኝ ነበርና ከዛ ልክ እዛ ጋር ስቀመጥ እግዚአብሔር ሰው ተነሽ አለ። ከዛ አባቴም እግር እየታመመ ነበር፣ አላውቅም ነበር። እግዚአብሔር መንፈስ እዚህ ሲያወዝ ነው ሰማሁት እና ኔትወርክ አይሰራም ነበር እዛን ሰዓት እና የሆነ ጠይም ረጅም ወልደ ይባላል። አንቺ ምንድን ነው አለኝ። አባትን አልኩት፣ ተጫውኩት ከዚህ ከመድረክ ወጥቼ። ከዛ ይህ ሲያለቅስ ምን ስለኝ አይሞትም እስቲ ሶስት ጊዜ አይሞትም በይ አለኝ። አይሞትም አልኩት፣ አላውቅም ነበረ። እግዚአብሔር ሰው ነው እዚህ ሲያወዝ ሰማሁት ነው። ከዛ እንደዚህ ስለኝ ያው ጉሮሮ የሚያንቀኝ ተወኝ ተሻለ፣ አላውቅም ነበረ። አዋለ አባትም ደወልኩ፣ ኔትወርክ አይሰራም ሰራም ነው። Hello አባቴ እንዴት ነህ? ደህና ነህ ወይ? ምን ሆነህ ነው አንተ እግርህ ታሟል ስባል እግዚአብሔር ሰው እዚህ ሲዋጅ ነው ሰማሁት ምናምን አለ። ልጄ እኔ እኮ ከእናት ማህፀን ከወጣሁ ጀምሮ እግር የሚባል በሽታ ማያውቀው እኔ በጣም እዚህ ሰሞን አሞኝ ነበረ ምናምን አለ። አይ ቀንበሩ ተሰብሯል፣ አንተን መሞት አትችልም አልኩት። እግዚአብሔር ስሙኝ።
አጨብጭቡ፣ ክብር ነው።
ዛሬ ሳምንት እግዚአብሔር ሰው ስራ ያጣችሁ ስራ በር ይከፍታል። የ19 ሰው ስራ በር ሲከፈት አያለሁ ምናምን አለ። ከዛ በኋላ አሜን ብዬ ከልቡ ተቀበልኩትና ወደ እሑድ አልኩና ለደላላ ደወልኩት። ሁሌ ጊዜ የለም የለም ብለው አይ ሁለቱም አለ መርጫሽ ነው የምትገቢ አለ። ሴቷ ሰኞ ያልኩትና ልክ ስራ እኔ ሰኞ አብርቼ ወደ ማክሰኞ ነው መግባት የምፈልገው ምናምን፣ አይ እንደዛ አይደለም ዛሬ እንሂድና ዛሬም ትጀምራለሽ አለችኝ። ሄድኩት። ሲሄድኝ ጊዜ በቃ እንደ አንቺ በቃ ቀለል ያለ ስራ ነው፣ ምንም ከብድ ስራ የለም አለችኝ። ከስራው 6 ቀን ነው። ሰው እንኳን 2 ወር 3 ወር ሰርቶ እረፍት ያጣ ሰው 6 ወር ነገ ስራ አትገቢም እረፍት ነው አለች። ይሄማ መሰከር አለብኝ በቃ መሰከር ውስጥ እያለ በፍርሃት እዚህ ሁሌ ይቀመጣለሁ። የሆነ ጓደኛ አብራ መጣችና እግዚአብሔር ሰው ሁሌ አንድ ሰው ነው የቀረው መመሰከር አለበት ምናምን ስለኝ ጊዜ ሀይ ከዛ ሁሉ አንቺ ነሽ ስለኝ ጊዜ አይ እኔ ይቅርብኝ፣ እኔ ውስጤ ይፈራል። ዛሬ ራሱ እዚህ መድረክ ላይ ቆም እንዴ የቆምኩት እኔ ነኝ ወይስ ሌላ ሰው እያልኩት ነበር። ግን እግዚአብሔር ሰው
ክብር ለኢየሱስ። ጉሮሮ ተፈውሷል። አሁን አባትሽም ተፈውሷል።
ምንም የለም፣ በቃ ተፈወሰ። ምንም የለም፣ ተፈወሰ።
ተባርከሻል።
አሜን።
ተባረኪ።
አሜን።